በግማሽ ዓመቱ ለአምራች ኢንዱስትሪዎች ከ369 ሚሊዮን ዶላር በላይ የውጭ ምንዛሬ መቅረቡን የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። የሕዝብ ተወካዮች ምክር ቤት እያካሄደ በሚገኘው መደበኛ ስብሰባ ላይ ቀርበው የሚኒስቴር መስሪያ ቤታቸውን የስራ ክንውን ሪፖርት ያቀረቡት ሚኒስትሩ፣ በግማሽ ዓመቱ ለተለያዩ አምራች ኢንዱስትሪዎች ከ9.5 ሚሊዮን ቶን በላይ ግብዓት ማቅረብ መቻሉን ገልጸዋል። በ6 ወራት ውስጥ ከ468 ሚሊዮን ዶላር በላይ የውጭ ምንዛሬ ለማቅረብ መታቀዱን የገለጹት ሚኒስትሩ፣ ከ369 ሚሊዮን ዶላር በላይ የውጭ ምንዛሪ መቅረቡን ጠቁመዋል። በሀገሪቱ የተለያዩ አካባቢዎች በደረሱ የእሳትና የትራፊክ አደጋዎች የ13 ሰዎች ሕይወት ማለፉ ተነገረ። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ሁልባራግ ወረዳ ዛሬ ጠዋት በደረሰ የትራፊክ አደጋ የስምንት ሰዎች ሕይወት ማለፉ ተገልጿል። በተመሳሳይ በሐረር ከተማ በደረሰ የትራፊክ አደጋ የሶስት ሰዎች ሕይወት ያለፈ ሲሆን፣ በደብረ ብርሃን ከተማ በተከሰተ የእሳት አደጋ የሁለት ሰዎች ሕይወት ማለፉ ታውቋል። የሲቪል ምዝገባና ስታቲስቲክስ መረጃን በመላ ሀገሪቱ ወጥ ለማድረግ ዝግጅት እየተደረገ መሆኑን የኢሚግሬሽንና ዜግነት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገለጹ። በዋና ዳይሬክተሯ የተመራ ልዑክ በታይላንድ የሲቪል ምዝገባና ስታቲስቲክስ ከሚመሩ የስራ ኃላፊዎች ጋር የልምድ ልውውጥ አድርጓል። በተደረገው የልምድ ልውውጥ ታይላንድ በዘርፉ ያላትን የቴክኖሎጂ አጠቃቀምና አተገባበር በሚመለከት ገለጻ ቀርቦ ውይይት ተካሂዷል።